አትናገርም? ግቢ አይደለ የገባው? ከግቢ ውጪ ለምን ወጣ? የጸሎት ሰዓት አልነበረም ሰዓቱ።
እኛ እኮ በማንኛውም ሰዓት መምጣት እንችላለን።
በማንኛውም ሰዓት አይደለም የምታውቀው ባይኖር አትበጣም ነበር እዚህ።
ተማሪ ነኝ እኮ።
ተው ተው ተው፣ ተናገር። ተው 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 ተው።
ሰላም ውድ ኢትዮጵያውያን እንደምን አላችኋለሁ? ደህና ነኝ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። ዛሬ ከታዘብኩት ወደዚህ ወደዛ ሲያንከራተቱት ካየሁት ቪዲዮ እንደው ወደ እናንተ share ላርግላችሁ ብዬ ነው የመጣሁት እና ቢመራችሁ ዋጡት ይላል መምህር ዘመድኩን። ሰውን ስትከሱ በመረጃ ስትወቅሱም በመረጃ ይሁን የተባለው ነገር እውነት ነው። ምክንያቱም የሆነ ሰው ሰውን ከሱ ያለ ምስክር ስለማይሆን ማለት ነው። እና የገረመኝ እና በጣም የታዘብኩት ነገር በመጀመሪያ በጎንደር ላይ በተፈጠረው ችግር ሁላችንም አዝነናል። እስካሁንም ፍትህ እንፈልጋለን። ወንጀለኛው ይያዝልን፣ ህዝበ ክርስቲያኑ ነጻ ይውጣ። በቃ እዚህ በየቲክቶኩ በየምናምኑ የማንም እንደ ክፉ መናገር አልፈልግም። ብቻ በቃ ህዝቡ ነጻ ይውጣ፣ መንግስት ስራውን ይስራ። 4 ነጥብ። እና ከዛ በቀጠለ አይተናል እዛ በተፈጠረው ችግር ወረሃቤ ላይ ደመላሽ የሆነ ታሪክ ማለት ነው። እኛ ከዚህ በፊት ካነበብነው ወይ ከተነገረን በታሪክ ግን አሁን በአይናችን ያየነው ታሪክ ነው ይሄ ማለት ነው። በአይናችን የታየ ታሪክ ነው። በቪዲዮ ማስረጃ ያለ ታሪክ ነው። እና እንግዲህ የራሱን ቤተክርስቲያን አቃጥለሃል ተብሎ መስጊድ አስገብቶ አላሁ አክበር እያለ እየተሰገደ ምን አይነት ህልውና ምን አይነት ስብዕና እንደሆነ እውነት ለመናገር እኔ በጣም አፍሬያለሁ በዛ ድርጊት። ልጁ ወንጀለኛ ይሁን ቢሆን እንኳን ማለት ነው ከሆነ እንኳን ይዞ ለህግ ማቅረብ ነው። እዛ ጋር እየቀጠቀጡ እነሱ የልባቸውን ነው ማድረግ የሚጠበቅባቸው። በዛ ላይ እጅ ከፍንጅ አልያዙት። ምን ብለው መጣክ እያሉ ጥያቄ እያቀረቡና ያ ነገር እንግብግብ ነው ያደረገኝ። በጣም እየቆጨኝ ነበር። ለትምህርት ነው የሄደው ይሄ ልጅ፣ እዛ ተመድቦ ነው የሄደው። እዛ ተወልዶ አላደገም። ያደገው ሌላ ሀገር ነው እና የእሱ ልጅ መጨረሻ ምን እንደሆነ እስካሁን ማንም ያወቀ የለም። በነገራችን ላይ ግን በጣም በጣም ነው ያዘንኩት በዛ ቪዲዮ። እዚህ ሀገር አላሁ አክበር ሲባል ርጭ ነው የሚባለው። ሙዚቃ ቢከፍቱ እየደነሱ ቢሆን ምን ቢሆን ማለት ነው ርጭ። እና የኛ ሀገር አላሁ አክበር ራሱ ይለያል እንዴ እያልኩኝ ነበረ። ሂዱ በተራ ስገዱ ምናምን፣ እዛ ጋር አንድ ሰው እያሰቃየ ምን ብሎ ነው የሚሰግደው? አሁን የመታሁት ልጅ ፈጣሪ ይቅርታ አድርግልኝ ምን ተብሎ ነው የሚሰገደው? እና በዛ ቪዲዮ በጣም ነበረ የተሰማኝ። ልጁ ጥፋተኛ ከሆነ እንኳን አይደለም እንጂ ማለት ነው በግድ ነው ሊያሳምኑት የፈለጉት እንጂ ጥፋተኛ ቢሆን እንኳን ለሕግ ነው ማቅረብ የሚኖርባቸው ማለት ነው። ለነገሩ ሕግ የለም። ለማንኛውም ያ ሲገርመኝ መስቀል አደባባይ ላይ አይተናል። ባለፈው ለኢድ ለረመዳን ጊዜ እዛ ሊሰግዱ ወጥተው ጫማ ሳይቀራቸው ልጆቻቸውን ትተው ቅዱስ ዑራኤል ክብር ምስጋና ለሱ ጠለሉት ማለት ነው። ቤተክርስቲያን ሁልጊዜም ለሰዎች ከለላ ናት እንጂ ጠላት አይደለችም። ግን እዛ ልጆቻቸውን ሁሉም ትተው ነው የተበተኑት። እዚህ ጋር አንድ ነገር መናገር የምፈልገው ጠበቃ አድርጌ ችግር ነው፣ ድንጋጤ ነው። ሰው ሲደነግጥ እዛውም ደርቆ የሚቀር ሰው አለ፣ ቆሞ የሚይዘውን የማያውቅ ሰው አለ እና ሞትም አለ። ልጆቹን ጥሎ መሄዳቸው እዛ ጋር ጫማ ትቶ መሄዳቸው ብርቅ አልሆነብኝም። ስለዚህ ብደነገጡ የአጋጣሚ ተፈጠረ ሄዱ። ግን እኔ የገረመኝ ችግሩን የፈጠረው እንግዲህ ፖሊስ ነው ተብሏል። እሱንም ፍትህ እንፈልጋለን። አሁንም ለማም ሆነ ለማ እግዚአብሔር ነፃ እንዲያወጣን ሁላችንም እውነታውን ያጋልጥ ማለት ነው። የኢትዮጵያ ምድር ላይ ያለውን ይሄ የዘቀጠ ብቻ። ለማንኛውም ግን ያ ችግር እንደዛ ሆኖ ሳለ ያው ምንም እንትን አልተባለም። አንድም ፖሊስ አልመጣም። መንግስት እየተሳደቡ ሲወረውሩ እዛ ጋ በጣም ምርጥ የሚባሉ ኢትዮጵያውያኖችን ያየሁበት ቪዲዮም አለ።
አላህን ፍሩ እያለች የሆነች እህት ስትጮህ ነበር። እንዲሁም አንድ ሙስሊም ወንድም ሲከታተል ነበር ተው እያለ ማለት ነው። እና አንዳንዶች ደግሞ ባገኙት ነገር ያው የኢትዮጵያን ንብረት እነ መድን ድርጅት እነ ምናምን ብቻ በስም ኢትዮጵያ የተመሰረተ ነገር እየመረጡ ሳይቀራቸው እየተወራወሩ ድንጋይ ሲያወድሙ ነበረ። ያ ሁላ ነገር፣ ያ ሁላ ንብረት፣ ያ ሁላ የሰላም ባስ ሲወድም ማለት ነው። መስቀል አደባባይ እንደዛ የችግር እንኩሮ ስትሆን አንድ ሰው አንድ ፖሊስ አልመጣም በወቅቱ። እንግዲህ ከ4 ከ7 ደቂቃ በላይ እንደዛ ተደርጓል። እንግዲህ የአዲስ አበባ መዲና ናት ወገን። ታዲያ ትናንትና ከትናንት ወዲያ አባቶችን ለማናገር የወጡ ሰንበት ተማሪዎች ምን ይፈጠርልኝ ምን ይጠበስልኝ ተብሎ ነው በሕግ ቁጥጥር ስር የሚውሉት? የሰው አንነካም፣ ቤተ ክርስቲያናችን ቤተ እምነታችን አትንኩብን ያሉ ተማሪዎች ለምንድን ነው የሚታሰሩት? ለምንድን ነው የሚሰቃዩት? ፍትህ ብለን የምንጠይቀው ማንን ነው? መንግስት በራሱ ተቆጣጣሪ በራሱ ህግ አስደንባሪዎች ወደ ህግ እየወሰዳቸው ጥፋታቸው ይነገርን እየተባለ፣ እውነት ለመናገር በዚህ ቪዲዮ በጣም ነው ያዘንኩት። ያው ልማዳችን ነው እየተባለ ከዚህ በኋላ የሚሆነውን ነገር አናውቅም። በወይበላም እንደዛ እስከ ዛሬ ለፍርድ የቀረበ ማንም ሰው የለም። ስለዚህ ፍትህ እንፈልጋለን። ነግበኔን የሚያውቅ ሰው፣ እውነት እንደ ኢትዮጵያ የሚያስብ ሰው ይህንን ነገር ሊያወግዝ ይገባል። የትኛውም እምነት ተከታይ ይሁን፣ እኔ እንደ ሀገር ነው ማምነው። ምክንያቱም እንደ ሀገር ተቻችለን እንደ ሃይማኖት ተከባብረን መኖር ግዴታችን ነው። የትኛውም የሃይማኖት ተከታዮች አንደኛው አንዱን መንጥሮ አስወጥቶ መኖር አይችልም። ስለዚህ መከባበር የተሻለ ነው። ካለበለዛ ግን ያው የሚሆነውን ደግሞ እግዚአብሔር ነው የሚያውቀው። ይሄንን ነገር ሁሉም ሰው ሊያወግዝ ይገባል።
ምንድን ነው? ቅድሚያ መነጋገር አይቀርም።
አይደለም እኮ በምንድን case ኡ ምንድን ነው? እዛ ሄደህ ታወራለህ።
ለምኑ?
እኮ እናንተ አምጡ በትእዛዝ ነው። ምንድን ነው? እዛ ሄደህ ትጠይቃለህ።
ምንድን ነው? ለምንድን ነው የምትይዘው? ለምንድን ነው የምትይዘው?
አንተ አይ ሊያዋራኝ ነው። ተው ተው፣ ያዋራኝ።
ምንድን በምን ምክንያት? በምን ምክንያት?
አለቃው ማለት
ጥፋት ሳታውቅ ነው እንደምትይዘው? ጥፋት ሳይኖር ማስረጃ ሳይኖር እንዴት ነው የሚያዘው? አይ ሂድ ሂድ እና ተመለስ ሂድ። አይ
ምን አገባ? ይሄዳል ይሄዳል ይሄዳል። አይመለከትም። ይሄዳል።
ለምንድን ነው? ምንድን ነው?
አልሄድም። ና እና ውሰደኝ። እንዴ ታውቀኛለህ? ይኸውልህ ስማ፣
ምንድን ነው?
መነጋገር እኮ እዚህ እየቻለን ለምንድን ነው
ምንድን ነው እዛ ጋር የተያዝንበት ምክንያት አልገባንም። መታወቂያ አምጡ ሰጠነው።
ለምን ያዝ የተባልኩበት ማስረጃ ምንድን ነው?
ልቀቅ። አንተ ሌላ ነገር አታስመስለው።
ስርዓት ያዝ።
እንዳነከው
ምንድን ነው ችግሩ? ምንድን ነው? አረጋጉት። ምንድን ነው እንዲህ አይነት ነገር?
ምንድን ነው? አትቅደደው ልብሱን። ምንድን ነው?
እኔን አድምጠኝ፣ እኔን አንዴ አድምጠኝ፣ እኔን አድምጠኝ።
አይ እሳቸው ናቸው። አትያዘው፣ አትያዘው። ምንድን ነው? እስቲ ቆይ መቼ እንካ እስቲ።
ለቤተክርስቲያናችን እናወግዛለን። ለሁላችሁ አሰማችኋለሁ። ዛሬ እዚህ ወንድሞቻችን ያቀረቡት ሁላችሁም አብረን እንለዋለን። ሀገር ላቆመች ቤተክርስቲያን
ሀገር ላቆመች ቤተ ክርስቲያን ውለታዋን በማቃጠል መክፈል
ውለታዋን በማቃጠል መክፈል ታሪክ የማይረሳው ድርጊት ነው።
ታሪክ የማይረሳው ድርጊት ነው።
እሺ፣ ከዛ ስትነሳ በምን ተነሳስተህ ነው ወደዚህ የመጣው? ምን አነሳስቶ ነው ከዛ ተነስተህ ወደዚህ የመጣው?
Class ነበርኩኝ። ደውለው አሉ።
እነማን ናቸው ደውለው ነው ያሉ? ደውለው ነው ያሉ እነማን ናቸው?
ጓደኞቼ ናቸው።
ጓደኞች ለምን ብለው ነገሩ? ናሲብ አንተ ጋሪ ነህ፣ እንደፈለግ ተገፍተህ የምትመጣ ጋሪ ነህ አንተ ወይ የራስን ስሜት ቀላቅለህ ነው የመጣው ወደዚህ?
ኧረ የምንም ስሜት አይደለም። ልክ እናለሉኝ እንደዚህ ናሉ መጣሁኝ ናሉኝ መጣሁኝ እንትን አልኩ።
ቤተ ክርስቲያን ምን ሆኗል አሉ?
ተቃጥሎ።
ቶሎ በል አውራ አሁን።
እሺ ምን እንደማወራ?
ማላካ ለምን መጣ?
ኧረ እኔ ማን መላከኝ? እኔ ተማሪ ነኝ እባካችሁ።
ተልእኮ ካሌለ ወደዚህ ለምን መጣ እየተባልኩ እኮ ነው። አትናገርም? ግቢ አይደለ የገባው? ከግቢ ውጪ ለምን ወጣ? የጸሎት ሰዓት አልነበረም ሰዓቱ።
እኛ እኮ በማንኛውም ሰዓት መምጣት እንችላለን።
በማንኛውም ሰዓት አይደለም፣ የትምህርት ሰዓት ነው ሰዓቱ። እኔም ተማሪ ስለነበርኩኝ አውቃለሁ።
Class ጨርሼ መጣሁኝ። እሺ እንዳንተ ሰው አይደለም።
እውነት ተናገር። አሁን እውነታውን ተናገር፣ እውነታውን ተናገር።
እኔ እውነታውን እየነገርኩህ ነው። እሺ ስልክ አለ ደውልና ጠይቃቸው።
አልተናገርክም። ለጸሎት ለጸሎት አይደለም የመጣው፣ ለጸሎት አይደለም የመጣው። ገብቷል? ገብቷል።
በየተራው እንሰግዳለን። ችግር የለም።
ሁሉም መስገድ ያለበትም
እኛ አለን። እኛ ካለን normally ሌሎቹ ይሄዳሉ። ሂዱ፣ አሁን ሌሎቹ ሂዱ፣ ሂዱ።
ሌላ ሊመጣ ይችላል።
ዞር በልና ይሄ real እኮ ነው። አይለቀቅም፣ አይለቀቅም። መለቀቅ የትምህርት ተቋም ከትምህርት ተቋም ወደ ትምህርት ተቋም ገብተን የተገኘውም ይሄ በራሱ ትልቅ ወንጀል ነው። ያለ ግቢው አስተዳደር ፍቃድ ሌላ ተቋም ውስጥ መገኘት በራሱ እንደሚያስጠይቅ ታውቃለህ አታውቅም? ተማሪ ነህ አይደል አንተ?
ማለት አውቃለሁ።
ምን ልታረግ እዚህ ገባ? ቶ የመጀመሪያ ጥፋት ሳያንስ ሌላ ተቋም ላይ ለምን ገባ? እንደለመዳችሁት እዚህም ለማድረግ ሀሳቡ አላችሁ እንዴ? እዛ የለመዳችሁ እዛ የለመዳችሁትን የማድረግ
እኛ እኮ ምንም እኔ ማውቀው ነገር የለኝም። እኔ ማውቀው የለኝም። ተማሪ ነኝ። እባክህ
የምታውቀው ባይኖርህ አትመጣም ነበር እዚህ።
ተማሪ ነኝ እኮ።
ተው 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 ተናገር። ተው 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 ተው።
ተው።